ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞት እንደመጣው ረቡዕ ሐሙስ እያለ መጥቶ ነበርና ስዱስ ባለ በቀና ነበረ። ወደ ሚስጥሩ ሄዶ አርብ አለ። ጌታ ከእሁድ እስከ አርብ 22ቱን ስነ ፍጥረት ሲፈጥር ሰንብቶ በዕለተ አርብ ፈጽሟልና የሥራ መካተቻ ቀን ሲል ነው። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይገብር እንዲል። አንድም የመና መካተቻ ቀን ሲል ነው። ሙሴ አርብ አርብ ሁለት ሁለት ጎመር መና እየያዛችሁ ግቡ፣ ቅዳሜ ግን መና እየያዛችሁ ግቡ፣ ቅዳሜ ግን መና ሲለቅም የተገኘ ግን በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና በዕለተ ቀዳሚት መና አይዘንብላቸውም። የቅዳሜውን አርብ ደርበው ያስገባሉ። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ሕገ ተሰብኦን የፈጸመበት ቀን ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሠራ ኖሮ ቤዛነቱን የፈጸመበት ቀን አርብ ነውና። አንድም ጌታ በተሰቀለ ጊዜ ፀሐይ ጨልሟልና ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ፣ አለፈ ተከተተ ሲል ነው። አንድም አርብ ብነ አርብ ብነ ይላል። አይሁድ ጌታን ሳንሰቅለው መሸብን መሸብን ተባብለዋልና በዚሁ አርብ ተብሏል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል፣ የብርሃን መጋረጃ ይደረጋል ይጋረዳል። ከዚህ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር ላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃል ጸሐፊ ነው። እርሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህም ዕለት ቅዱሳት አንስትን አስከትላ ትመጣለችና ባየው ባየው እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት።
ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እየማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን። ወውእቱ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ልጅሽም ወደ ክንፈ ረድኤቱ አቀረበን። ክንፍ ሐዋርያት ሥልጣነ መለኮት፣ ረድኤት መስቀል ነው። ቆቅሕ ነቀወ ወአስተጋብአ እንተ ኢወለደ እንዲል ሊነጋጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይበተናሉ። ይህ ምሳሌ ነው። ቆቅ የዲያብሎስ ምሳሌ፣ ገላግልቱ የምእመናን ምሳሌ። ያ ቆቅ ሊነጋጋ ሲል ማልዶ እንደሚጮህ ዲያብሎስ በገነት አዳምንና ሔዋንን አስቷልና ገላግልቱ አባታቸው መስሏቸው ተሰብስበው ሲለቅሙ ማርፈዳቸው ዲያብሎስ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገሩ ነው። ገላግልቱ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው እንዲሄዱ ምእመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በጥንት ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልበናችን ሳይልን አሳደሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ በውስጥ በአፍአ በነፍስ በሥጋ በምድር በሰማይ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን። አሁን እመቤታችንን የምናገናት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
ቡርክት አንቲ።
መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ተዐብዩ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድር ትከብሪያለሽ፣ ትበልጫለሽ። ሰማይ ምድር የማይወስኑትን ጌታ በማኅፀኗ ወስናለችና። ጽበተ ከርሥኪ ስፍሐ እምርኀበ ሰማይ ወጸዳልኪ አብርሀ እምብርሃነ ፀሐይ እንዲል። አንድም ተዐብዩ እምሰማይ በሰማይ ከሚኖሩ ከመላእክት ትበልጫለሽ። ወትከብሪ እምድር በምድር ከሚኖሩ ከሰው ልጆች ትበልጫለሽ። አንድም ተዐብዩ እምሰማይ ከልዑላኑ ትበልጫለሽ። ወትከብሪ እምድር ከትሑታኑም ትበልጫለሽ። ከልዑላኑ ትሑታን በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ክብር ያንቺን ገናንነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል የለም። አንድም መኑ ዘይክእል ነቢበ ዕበየኪ፣ ያንቺን ክብር ያንቺን ገናንነት መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል አንቺን የሚወክልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል ወአልቦ እምድኅሬሁ እንዲል።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ማርያም ሆይ መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም በፍጹም ምስጋና ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ እርሱ የእኛን ሞት ወስዶ የእርሱ የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ፣ ከራዲዮን የሚባል ጻዕዳ ወፍ አለ። ቤተ መንግሥት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የማይፈወስ ሕመምተኛ የሆነ እንደሆነ ፊቱን አዙሮ ይቆማል። የሚድን የሚፈወስ የሆነ እንደሆነ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ውዕየ ፀሐይ ተመትቶ ውዕየ ፀሐይ ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይህ ምሳሌ ነው። ከራዲዮን የጌታ ምሳሌ ጻዕዳ አለው፣ ጻዕዳ በመለኮቱ ይለዋልና። የማይድን ሕመምተኛ የዲያብሎስ ምሳሌ ያ ወፍ ፊቱን አዙሮ እንዲቆም ጌታም በዲያብሎስ ላይ ገጸ ምሕረቱን አዙሮበታልና። የሚድን የሚፈወስ ሕመምተኛ የአዳም ምሳሌ ያ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ እንዲቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጽዋትወ መከራ እንተ ባቲ አምከረነ ጸላኤ ነሥአ ደዌነ ወጾረ ሕማምነ እንዲል ወደ አየር ወጥቶ 3 ሰዓት ውዕየ ፀሐይ እንደ መመታቱ ጌታም ወደ መስቀል ወጥቶ በምልዕልተ ሦስት መስቀል 3 ሰዓት ቆይቷልና ያ ወደ ባሕር ወርዶ 3 መዓልት 3 ሌሊት አድሮ የቀደመ ጽዕዳዌው ተመልሶለት እንደ መምጣቱ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ የመነሳቱ ምሳሌ ነው። ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክቡር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
እመቤታችን ብርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምንድን ነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙም እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው እኛ ከእናንተ ከአዳም ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኅወ ላዕለ ትዝምደ አንስት ወኮነት ፈዳዩተ ዕዳ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪጽፍ ድረስ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእኛ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ የሚመልሱላቸው ሆነዋልና። አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣባችሁ ምነው በእመቤታችን ምክንያት ድህነት ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዑዶን ክርስቶስ በውስተ ወንጌል ያላቸው የሐምስ ጥበባት ድንግል መመኪያቸው አንቺ ነሽ። አንድም ለደናግል አሰበ ድንግልናቸው የምታሰጫቸው መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ በዚህ ጊዜ ተገኘ የማይባል ጌታ ካንቺ ተወለደ። ብሉየ መዋዕል ለፍጡር ሲቀጸል በዘመነ ያረጀ የሸመገለ ማለት ነው። ለፈጣሪ ሲቀጸል ዘመናትን የሚያስረጅ ማለት ነው።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ።
የእኛን ሥጋ ነስቶ የእሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእሱ ጋር አስተካከለን፣ እርሱን እንድንመስለው አደረገን። በሕማም በሞት በመምህርነት በከመ አርአየነ ሕማመ ንዔሪ ክብረ ወበከመ አርአየነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል ፍጡሩስ ከፈጣሪ ጋራ መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕሪ አምላክ አደረገው ሲል ነው። ውእቱ አምላክ ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም በሴቶች የሁሉንም መናገር ነው። ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት። እመቤታችን ንጉሥ በከተማ ዙፋን አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዲል የእግዚአብሔር ከተማ ሆይ ባንቺ የሚደረገው ነገር ድንቅ ነው ብሎ ዳዊት ትንቢት የተናገረልሽ አማናዊት ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ከተማ ጳጳሱን ከነ መርዔቱ ንጉሡን ከነ ሰራዊቱ አንድ አድርጋ እንደምትይዝ እመቤታችን ሰማይን ከነግሱ ምድርን ከነ ልብሱ በመዳፍ የያዘውን ጌታ ይዛለችና። አንድም በከተማ ሁሉም ይገኛል። እመቤታችንንም የተማጸነ ሰው የሚያጣው ነገር የለምና። አንድም ከተማ የንጉሥ መናገሻ በመሆኗ የተገፋ፣ የተከፋ፣ ያዘነ፣ የተበደለ ሁሉ ከንጉሥ ዘንድ አቤት ለማለት ደጅ ይጸናባታል። እመቤታችን የንጉሥ ክርስቶስ እናት በመሆኗ የተቸገረ የተበደለ ሁሉ አማልጅኝ እያለ ደጅ ይጠናታልና። አንድም ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር፣ ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር አንቺ ነሽ ብሎ ዳዊት የዘመረልሽ ድንግል ሆይ ጸጋን፣ ክብርን፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ወንዝ ከላይ ወደ ታች እንደሚፈስ መልአኩ ቅዱስ ገብርኤል ከሰማይ ወደ ምድር ወርዶ እመቤታችንን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ደስ የሚያሰኝ ብስራት ነግሯታልና። አንድም በሀገረ እግዚአ ኃያላን በሀገረ አምላክነ እግዚአብሔር ሣረራ ለዓለም እንዲል በሐዲስ ተፈጥሮ ዓለምን የፈጠረብሽ ከሃሊነቱን ፍቅሩን ለሰው ልጆች የገለጠብሽ መንፈሳዊት ሀገር እመቤታችን ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሽዋልና። ሕፃናት ሲወለዱ አናቶቻቸው በመሃል እጃቸው እናታቸው ይይዟቸዋል፣ ያበጃጇቸዋል። እናት አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፈለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ በድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ፍጥረትን ሁሉ በከሃሊነቱ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረቱ ሁሉ ድኅነት የሚሆን ፈጣሪያችንን ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም ንስግድ ሎቱ ወንሴብሖ።
እስከ ዘለዓለሙ ይጠብቀን ዘንድ የባሕሪ ስግደት እንሰግድለት፣ የባሕሪም ምስጋና እናመስግነው። አንድም የባሕሪ ስግደት እንስገድለት ዘንድ የባሕሪ ምስጋና እናመስግነው ዘንድ ይርዐየነ እስከ ዘለዓለሙ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት፣ በበደል ብረክስ በኃጢአት ተሰነካክዬ ብወድቅም በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቆ መነሳት፣ ብሞትም ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታነሳኛለህ ማለት ነው። አንድም ስግደት ሶስት አይነት ነው። የባሕሪ፣ የጸጋ፣ የአክብሮት ስግደት። የባሕሪ ስግደት ለፈጣሪ፣ የጸጋ ስግደት ለቅዱሳን፣ የአክብሮት ስግደት በዕድሜ በማዕረግ በእውቀትና በክህነት ላሉ ሰዎች የሚቀርብ ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ጥንት ተፈጥሮ ካለመኖር ወደ መኖር አምጥቶ መፍጠሩ ነው። ንግበር ሰብአ በአርአያነ ወበአምሳሊነ እንዲል ሐዲስ ተፈጥሮ ሥጋውን ቆርሶ ደሙን አፍስሶ ማዳኑን መናገሩ ነው። እስመ ተግባሩ ንሕነ ዘፈጠረነ በኢየሱስ ክርስቶስ ለምግባረ ሠናይ እንዲል።
ሰአሊ ለነ ቅድስት።
በጥንት ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት ኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይችን የሽቱ ዕቃ አክርማውን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ ይቀጯታል። ቀለም አግብተው ሰፍተው ማኅደር አበጅተው አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከነገደ ሌዊ ከነገደ ይሁዳ ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ተብለው ይሾሙባታል። ይህ ምሳሌ ነው። ነቅ ፈልፈል አንድ ወገን የእመቤታችን ምሳሌ፣ ማየ ሕይወት የጌታ ምሳሌ። አንድም ነቅ የእመቤታችን ፈልፈል የጌታ ማየ ሕይወት የትምህርት የልጅነት ምሳሌ ነው። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከርዩ ዐዘቅተ ዘኢይትረከብ ማዩ እንዲል። ያችን አክርማውን ከንጹሕ ቦታ እንዲቀጫት እመቤታችን ከንጹሐን አበው ተገኝታለችና ያችን ቀለም እንዲያገቧት እመቤታችንም ዕለት ዕለት ጸጋ ክብር ሲጨምርላት ትኖራለችና ያችን ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንንም በቤተ መቅደስ በቅድስና በንጽሕና ኖራለችና ያቺ የሽቱ ዕቃ ከነገደ ይሁዳ ከነገደ ሌዊ የተወለዱ ቀኝ ቀኝ አካላቸውን ተቀብተው ሊቀ ካህናት ንጉሠ ነገሥት በኩረ ምእመናን እየተባሉ እንደሚሾሙባት ጌታም ከእመቤታችን ተወልዶ ሊቀ ካህናት ንጉሠ ነገሥት በኩረ ምእመናን ተብሎባታልና። አንድም እመቤታችን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ከልጇ ከወዳጇ አማልዳ ሰማያዊ ክብር ታሰጣቸዋለችና።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ንሕነኒ ርኢነ ወሰማዕነ ከመ አብ ፈነወ ወልዶ መድኃኔ ዓለም እንዲል።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን ወኩነኔ ሥጋ ኩነኔ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ፍቅር አንድነት አደረገ። የበለስን ደም አደረቀ። ፍዳና ኩነኔን ከሰው ልጆች አራቀ። የባርነትን መዝገብ ፋቀ። መላእክትና ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ማዕረጉ፣ ወደ ቀደመ ክብሩ፣ ወደ ቀደመ ቦታው መለሰው።
ትንሣኤውን ቅድስት አላት መገለጫውን ሲያይ፣ አንድም ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእነርሱ ግን በሐዲስ ሥጋ ነውና። አንድም የእነ አልዓዛር ትንሣኤ አስነሽ ይሻል፣ እርሱ ግን በገዛ ስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል፣ ምነው አብ አንሥኦ መንፈስ ቅዱስ አንሥኦ ይላልሳ ቢሉ አንድ ነው፣ እሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ በእነሱ ግን ሁለተኛ ሞት የለበትምና። ወኢረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለእርሱ እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመው ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለመማለድ የታመነች ናት። ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእምንት አለ። ድንግል እየተባሉ መታማት አለና እሷ ግን በድንግልና የታመነች ናት። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ ህሰወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን በመውለድ የታመነች ናት። ሰአሊተ ምሕረት ማእምንት አለ። ሰው ማልድልን ለምንልን ያሉት እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ የባሰ ጸብ አክሮ ነገር አጽንቶ ይመልሳል። እሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ሲሆን በውድ ሳይሆን በግንድ ነውና። ኢየኀፍር ስእለታ ወኢትመየጥ ጸሎታ ከመ ወላዲተ አምላክ ይእቲ ወትረ ከመ ይከውን ተምኒተ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን የሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጽርሐት ሲል ነው። መጽሐፍ ኃላፊያትን መጽአያት፣ መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። አሁን እመቤታችን ጩኸት ኖሮባት አይደለም። ጮኸው የተናገሩት ከሩቅ እንዲሰማ እመቤታችን የተናገረችው ነገር ከጽንፍ እስከ ጽንፍ ይደርሳልና። ልዕልት ክብርት እመቤታችን በመላእክት ዘንድ ክብር ምስጋና የተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይህችን ፀሐይ የመሰለች ውብ ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አስደውሎ ካህናቱን አእሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ክብሬን በሰው መካከል ሊገልጥልኝ ነው መሰለኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይ ሰቀቀባት። ካህናቱም ሊቀበሉ ቀረቡ፣ ወደ ላይም ሰቀቀባቸው። ሐናና ኢያቄም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አሏት። ትታት እልፍ ስትል መልአኩ በቆመ ብእሲ ወርዶ አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ ከሰማይ ዝቅ ከምድር ከፍ አድርጎ መግቧት አድርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልን ይህችን ፀሐይ የመሰለች ውብ ብላቴና ከሰው ጋር ምን ያጋፋታል? ኑሮዋ በቤተ መቅደስ ይሁን ብለው ወስነው ከቤተ መቅደስ አግብተው አኑረዋት ሄዱ። እመቤታችን መላእክት ሊቃነ መላእክት እያረጋጓት 12 ዓመት በቤተ መቅደስ ኖራለች። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል፣ ይህች ብላቴና ለአቅመ አንስት ደረሰች። እሷን ያለ ጎልማሳ አስቀምጠን ቤተ መቅደሳችንን ታረክስብናለች። እንዲያውም ጠርጥረናታል፣ ከመቅደስ ትውጣልን፣ ጠይቀህ ያለችውን አድርግላት አሉት። ዘካርያስም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትነብሪ፣ ልጄ እንደምን ሆንሽ ልትኖሪ ትወጃለሽ አላት። እመቤታችን ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ። በዚያውም ላይ እናት አባቴ አደራ ብለው የሰጡ ለአንተ ነውና ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስት የሞተባቸውን በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። በዚያ ላይ ምልክት አሳይሃለሁ፣ በዚያ ሰው ስጣት አለው። ለዚያ ሰው ስጣት አለው። ቢሰበሰቡ 1985 በትር ሆነ። በዚያ አራት ህልቀት አንስት ሆኖ ነበርና ያንን በቀዳማይ ሰዓት ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። እርግብም ወርዳ በእርሱ ላይ አርፋበታለች። ዕጣም ቢጥሉ ለእርሱ ደርሷል። አንድ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲል በዚያውም በዚያም ብንል ላንተ ደረሰች። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ጠብቃት፣ ተንከባከባት ብለው ሰጡት። እርሱም ይዟት ሄደ። ከቤቱ አኖሯት። ዘመኑ ዘመነ አጸባ የንግድ ወራት ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂትም ተጨዋውቶ ሊሄድ ተነሳ። ሊሸኘው ወጣ። ይቺ ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና የጌታ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚህ አውቆ እኔስ እንኳን ገቢረ ሀለዮም አላውቅባትም አለው። እንኪያስ ገብተህ ጠይቃትና ተረዳ አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ጸነስኪ፣ ልጄ ከማን ጸነሽ አላት። እመቤታችን መንፈስ ቅዱስ በመንፈስ ቅዱስ ግብር ነው አለችው። ከዚያ በፊት ተደርጎ አያውቅምና ነገሩ ረቀቀበት። ቢርቅበት ከደጁ ወድቆ ይኖር የነበረ ደረቅ ግንድ አለ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አዕጹቅ ከባህሪያቸው እንዲያብቡ ንቦች ከባህሪያቸው እንዲራቡ የሚያደርግ ጌታ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚያ አስረድተዋለች። ወዲያው ለበዓል የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻትም ቢሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ቢሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል፣ ምን ይሻለኛል እያለ ይህን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር በሕልም ይላል። መልአከ እግዚአብሔር በሕልም ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዞ አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጧት። በኦሪቱ ሥርዓት ነው። ባል በሚስቱ ቅንዓት ተነሳስቶበት የጠረጠራት እንደሆነ ሐሪጸ ሰግም ውሃ በመንቀል ወይም በገንቦ አስይዞ አከናንቦ ወደ መገናኛው ድንኳን ይዟት ይሄዳል። ሊቀ ካህናቱ ከሞህዋሩ ላይ ሆኖ ክንብንብሽን ግለጪው ይላታል። እንዲህ ይግለጥብሽ ብዬ ሲያሰኛት ነው። ክንብንቧን ትገልጠዋለች። ከኦሪቱ የሚጸለይ አምድ አለ። ይስጥቂ ያውቂ የሚል ጸልዩ። ህራረ ዕጣኑን ሐመደ ምስዋዑን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይረገፍ፣ አላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሱማን ርግማኑ ይደርብኝ ምርቃኑ ይደረግልኝ ስትል አሜን ወአሜን ብላ ተቀብላ ትጠጣዋለች። ባሏ የጠረጠራትን አድርጋ ሰውራ እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላደረገችው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችን ቢያጠጧት ወአብርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ ዘወርኃ ኒሳን ይላል። ፊቷ ከፀሐይ 7 እጅ አብርቷል። ከዚያ የተሰበሰበው ሕዝብ ይችን ብላቴና ባላደረገችው ነገር በከንቱ አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ ብሎ ተናገረ። አንድም ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍርህኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ለእሷ ሰጥቶ ትጸርህ ብሎ ተናገረ።
ጾርኪ ዘኢይጸውር።
ድንግል ሆይ የማይቻለውን ቻልሽ።
አግመርኪ ዘይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምንም የሚወሰነው የሌለውን።
ይበዝኀ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወልድ ላይ ክብረ ድንግልና ቢጨምርልሽ የምትመሰገኚው ምስጋና ምን ይበዛ? ብዙኃ ውእቱ ብዙ ነው። አንድም በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ስለተገኘሽ ምስጋናሽ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናሕስ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምንድን ነው ቢሉ ቅዱስ ጴጥሮስ ከስምዖን ሰፋኤ አሳእን ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ምን ነው ቢርበው መብላት ነው እንጂ ከሰገነት ወጥቶ ለምን ይቀመጣል ቢሉ ጊዜያት ለማድረስ ነው። አንድም ምግቡ እስኪዘጋጅለት ድረስ ነው። ወዲያው ተደሞ መጣበት፣ ተኛ፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ እርያውን እያየ ኦ ጴጥሮስ ተንሥእ ሕርድ ወብላዕ፣ ጴጥሮስ ተነስተህ እርያውን አርደህ ብላ አለው። ሐሰ ለከ እግዚእየ ኢቦአ ርኩስ ውስተ አፉየ፣ በፍጹም ርኩስ ነገር ወደ አፌ ገብቶ አያውቅም አለ። ዘእግዚአብሔር አንጽሐ አንተ ኢታስተራኩስ፣ እግዚአብሔር የቀደሰውን አንተ አታርክስ ብሎ ይህንንስ መላልሶ ነግሮት ተመልሶ ተጠቅልሎ ሲያርግ አይቷል። ይህ ምሳሌ ነው። መጋረጃ የእመቤታችን ሰፊ መሆኗ፣ የእመቤታችን ክብሯ፣ ልዕልናዋ፣ ጸጋዋ ብዙ ነውና። ያቺ መጋረጃ የአራት ወገን መያዟ እመቤታችንንም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና። ስዕለ እንስሳት የምእመናን እስራኤል ምሳሌ፣ ስዕለ አዕዋፍ የምእመናነ ካህናት፣ ስዕለ አራዊት የምእመናነ አሕዛብ። መልአኩ እርያውን ያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ማለቱ ለእግዚአብሔር ምግቡ ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስ አጥምቃቸው አትጸየፋቸው ሲል ነው። ሶስት ጊዜ መላልሶ መናገሩ የሶስትነት ቃሉ ያለመለወጥ የአንድነት ተመልሶ ተጠቅሎ ሲያርግ ማየቱ በእመቤታችን ቃል ኪዳን ያመኑ በተስፋ የተማጸኑ ምእመናን አንድ ሆነው ገነተ መንግሥተ ሰማያት ለመግባታቸው ምሳሌ ነው። አንድም መንጦላዕት የወንጌል በአራት ወገን መያዟ ወንጌልም በአራት ክፍል ሆና ተጽፋ በአራት ማዕዘን ለመነገሯ ምሳሌ፣ ተመልሶ ተጠቅልሎ ሲያርግ ማየቱ በወንጌል ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው።
ወትሜህሮሙ ሰጊደ ለሥሉስ ቅዱስ ማሕየዊ።
ወትምህርዮሙ ሲል ነው። ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና። መኑሂ እምኢያአምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ አምስቱን አዕማደ ምስጢርን ያስተማርሽላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት አምስቱን አዕማደ ምስጢር ተለይተው አይታወቁምና። አንድም ለሥላሴ ስግደትን የምታስተምሪላቸው የቤተ ወንጌል መጋረጃ አንቺ ነሽ። የብሉይ ኪዳን ሰዎች የቤተ መቅደሱ ደጃፋቸውን አንድ መጋረጃቸው አንድ ነው፣ አንድ አምላክ አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን የቤተ መቅደሱ ደጃፍ ሶስት መጋረጃው አንድ ነው። በስም በግብር በአካል ሶስት፣ በባህሪ በሕልውና በአገዛዝ አንድ ብለን እናምናለን ስንል ነው።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን አምድ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያን ሆንሽ።
ጾርኪዮ በከርሥኪ 9 አውርኃ።
ኮንኪ ታቦቶ ቢል ወታቦተ ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የሞላውን አጉድሎ የጎደለውን ሞልቶ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉኤ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድርን የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገተ ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚች በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የታቹ ወደ ላይ እንዲወጣባት ሥላሴ በእኛ መመስገናቸው በእመቤታችን ነውና የላዩ ወደ ታች እንዲወርድባት ሥላሴ በእኛ ማደራቸው በእመቤታችን ነውና አንድም የታቹ ወደ ላይ እንዲወጣባት መለኮት ከትስብእት፣ ትስብእት ከመለኮት፣ ቃል ከሥጋ፣ ሥጋ ከቃል ጋር መዋሃዳቸው በእመቤታችን ነውና አንድም መሸጋገሪያ ድልድይ ሆንሽ። በድልድል በድልድል የወዲያው ወዲህ የወዲሁ ወዲያ ይሸጋገሩበታል። በእመቤታችን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረንባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
የልጅሽ ከብርሃነ ፀሐይ ይበልጣል። እርሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነች።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸሩ ቅዱሳን በፍሥሓ ወበሐሤት። ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል አንድም ቅዱሳን ነቢያት፣ ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል ሔዋን ጻዕርሽን፣ ገዓርሽን፣ ምጥሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ የሚል የሕይወት ቃልን ሰማሽ። አንድም ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቀነይኪ የሚል ቃል መርገመ ሰምታ ወወለደት ቃየልሃ ምክንያት ሞት፣ የሞት ምክንያት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ፣ አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ።
ወልድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ሞትን የሚያስወግድ ሕይወትን የሚሰጥ የፍጥረት ሁሉ ገዥ አዛዥ የሚሆን ንጉሥ ክርስቶስን ወለድሽልን። ወኀጠ ሞት ወኃይለ ወካዕበ ሰዐረ እግዚአብሔር አንብዐ እምኵሉ እንዲል።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ስለዚህ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው ብሎ እንዳመሰገነሽ እኛም ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ የሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ሐተታ እንደ ሰኞ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
አሜን። ቃለ ሕይወት ያሰማልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወለወላዲቱ ወለክብር መስቀሉ። ይቆየን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታት፣ ለተጨነቁት መጽናናትን እግዚአብሔር ይላክልን። ከወላዲተ አምላክ ፍቅር ጣዕሟን በልቦናችን በአንደበታችን ላይ ይስልልን ይጽፍልን ዘንድ የአምላክ በጎ ፈቃድ ይሁን። ከወዳጆቿ ለወዳጆቿ ከምትሰጠው ረድኤት በረከት ለእኔ ለደካማው ለልጅ ዲያቆን ዳዊት ለሁላችን ይህን ለምንሰማው ለተሰበሰብነው ለሕዝበ ክርስቲያን ለማህበረ የቅዱሳን ዝክር ተከታታዮች በሙሉ ረድኤት በረከት ይሰጠን ዘንድ ታደርሰን ዘንድ የዚህን ዓመት እንዳደረሰችን ለሚቀጥለው እንድታደርሰን በአንድነት ሆነን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ።
ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ድምፅ የምትሰሙ ሁላችሁም share እና like በማድረግ ለምእመናን እንድታደርሱልን በወላዲተ አምላክ ስም ሁላችሁን እንጠይቃለን። በዚህ ጸሎት ብዙ ፈተና ላይ ስለሆንኩ ብርሃነ ሥላሴ እያላችሁ ሁላችሁም በጸሎት በቆማችሁ ጊዜ እንድታስቡኝ ሁላችሁንም አሳስባለሁ። አመሰግናለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።